ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ሀገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለ አቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአልሀበሻ ተመልካቾች እንዴት አላችሁልኝ? ፋቲ በድሩዲን ነኝ። ፍራንስ 24 የራሽያው ጣቢያ ከአብደላ ሐምዶክ ጋር በቀጥታ ያደረጉት ቃለ መጠይቅ ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉኝ እየጠየቅኩኝ በቀጥታ ወደ መረጃ ያልፋለሁ። ተከታተሉኝ።
هو رئيس الوزراء السوداني عبد الله حمدوك ينضم إلينا من الخرطوم. شكرا على هذا الحوار.
شكرا.
أود بداية تناول موضوع النزاع بين أثيوبيا ومصر والسودان حول سد النهضة الأثيوبي العظيم، حيث
በመጀመሪያ አለ አመሰግናለሁ እዚህ ስቱዲያችን ድረስ ስለመጣክ። በመቀጠልም አሁን ማወቅ የምፈልገው የኢትዮጵያ፣ የግብፅና የሱዳን አጠቃላይ ነገራቸው ምን ላይ እንደደረሰ፣ በተለይ በኢትዮጵያ ህዳሴ ግድብ ዙሪያ።
شهدنا محادثات لم تفضي إلى أي نتيجة، وأعلنت أثيوبيا بأنها تتوجه نحو المرحلة الثانية من تعبئة مياه السد خلال الأشهر القادمة.
እኛ አሁን እንደደረሰንና እንዳወቅነው እስከ ዛሬ ድረስ ስብሰባዎችና ድርድሮች ሲደረጉ ምንም አይነት ውሳኔ ላይ፣ ምንም አይነት ስምምነት ላይ መደረስ አልተቻለም። ከእንደገናም ደግሞ ኢትዮጵያ ከዚህ ቀደም እንደገለጸችው ሁለተኛው ሙሌት ከ2 ወር በኋላ እንደምታደርግም ገልጻለች። ይህ ነገር እንዴት ነው?
دعوت للتو رئيس وزراء مصر وأثيوبيا إلى قمة مغلقة خلال 10 أيام قادمة لتحقيق اختراق بشأن هذه المهلة.
አንተም ደግሞ አብደላ ሐምዶክን ማለቱ ነው የኢትዮጵያ ጠቅላይ ሚኒስትርና የግብፅን ጠቅላይ ሚኒስትር ጥሪ አቅርበህላቸው ነበር። ይህ ጥሪ የሚያካትተው ኢትዮጵያ አንደኛ አቋሟን በትንሹ እንኳን እንድትቀይር፣ ሁለተኛ ደግሞ ሁለተኛ ሙሌት አሁን ከ2 ወር በኋላ እንዳታድርግ።
هل تأملون بأن يتحقق ذلك قريبا؟
ስለዚህ ይሄን ሁላ እስካሁን ድረስ የሰማነው የሚቀየርና ወደ ድል የሚያደርስ ይመስልሃል አለው።
هذه السنة وعقب الوساطة الأمريكية ثم الاتحاد الأوروبي بلغنا طريقا مسدودا.
በዚህ ዓመት በአሜሪካ መንግስትን ታግዘን ከእንደገና የተባበሩት መንግስትም ታግዘን ግን ወደ ዝግ መንገድ ደረስን። ለምንም አይነት መፍትሄ ልንመጣና ልንደርስ አልቻልንም። ነገር ግን አለ
للخروج من هذا المأزق راسلنا قادة كلا البلدين إثيوبيا ومصر على أساس أنه بموجب إعلان المبادئ إذا لم يتم التوصل إلى اتفاق خلال
ነገር ግን መስማማት ስላልቻልን በአሜሪካ መንግስትና በተባበሩት መንግስት አማላጅነት መግባባትና መስማማት ስላልቻልን ለሁለቱም አገር ጠቅላይ ሚኒስትሮች ደብዳቤ ልከን ነበር። ይህ ደብዳቤ ደግሞ ለዝግ ስብሰባ መልእክት የሚያስተላልፍ ደብዳቤ ነው። ነገር ግን ምላሽ እኛ የምንጠብቀው በ10 ቀን ውስጥ ነው። ስለዚህ አሁን መልስ ለመስጠት የኢትዮጵያ ጠቅላይ ሚኒስትርና የግብፁ ጠቅላይ ሚኒስትር 8 ቀን ይቀራቸዋል ማለት ነው መልስ ለመስጠት ለሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ።
المفاوضات فإن المسألة تحال إلى قادة البلدان الثلاثة.
ከእንደገናም በጣም ማወቅ የሚገባን ነገር ባለሙያዎች ተሰባስበው ከእያንዳንዱ ሀገር የውሃና የመስኖ ኤነርጂ ሚኒስትሮችን ተሰባስበው ተደራድረው መስማማት ካቃታቸው፣ ቅጹ ላይ ይላል፣ መስማማት ካቃታቸው የመጨረሻው አማራጭ የሶስቱም አገር leaders የሶስቱም አገር Leaders ናቸው። ማለትም የኢትዮጵያ ጠቅላይ ሚኒስቴር፣ የግብፁ ጠቅላይ ሚኒስትር እና የሱዳን ጠቅላይ ሚኒስቴር ሶስቱም ተቀምጠው የሚወያዩበት ነው ቅጹ ላይ የሚገልጸው የ2015ቱ ስምምነት ላይ።
بالفعل ما قمنا به، ونأمل أن هذه القمة التي دعونا إليها ستخرجنا من الطريق المسدود وتتيح لنا التوصل إلى اتفاق خلال ما تبقى من وقت.
ስለዚህ ይሄ ጥሪ እኛን ከዝግ መንገድ ወደ ክፍት መንገድ ይወስደናል፣ ይመራናል። ማለት ካለመስማማት ወደ መስማማትና ወደ መግባባት ይወስደናል። በተለይ በተለይ አሁን የሁለተኛ ሙሌት በጣም አጭር ጊዜ ቀርቶታል። እኛም አጭር ጊዜ ነው የቀረን። በዚህ አጭር ጊዜ ውስጥ ለውጥ እናመጣለን ብለን እናምናለን አለ።
إثيوبيا أعلنت في إجراء أحادي الطرف ودون أي اتفاق أنها ستملأ السد في شهر يوليو تموز المقبل.
በእነሱ አገላለጽ ደግሞ ኢትዮጵያ ገለልተኛና ብቸኛ ሆና በራሷ የምትንቀሳቀስ ሆና እኛን ሳታስፈቅድ ከኛ ጋር ሳትስማማና ሳትግባባ ሁለተኛ ሙሌት አድርጋለሁ በማለቷ ይህ ትክክል አይደለም አለ።
يتبقى أمامنا الكثير من الوقت، ولذلك فهذه المسألة مهمة وحساسة ومقيدة زمنيا.
ስለዚህ እኛ አሁን በጣም ብዙ ጊዜም የለንም። ነገሩ በጣም አሳሳቢ ሆኗል በአሁኑ ሰዓት። ስለዚህ ግዴታ ምንም አይነት ኢትዮጵያ ምንም አይነት እርምጃ ከመውሰዷ በፊት እኛ ለአንድ ስምምነት ቢያንስ መድረስ አለብን።
لذلك نادينا بعقد هذه القمة.
هل حصلتم على أي إجابة من مصر أو إثيوبيا بشأن مقترحكم؟
ليس.
እናንተ በሰጣችሁት ሁለት ደብዳቤ በላካችሁት ከኢትዮጵያና ከግብፅ የተሰጠ ምላሽ አለ ወይንም የተሰጠ አስተያየት ወይንም ሀሳብ አለ?
أرسلنا الطلب البارحة ونحن ننتظر ردا في غضون الأيام ال10 المقبلة.
لمحت مصر إلى عملية عسكرية، هل تخشون
ጥያቄው ምላሽ ከግብፅና ከኢትዮጵያ መጥቷል አልመጣም፣ ግን በዚህ 10 ቀናት ውስጥ መልስ ይሰጠናል ብለን እንገምታለን። ከእንደገና በሌላ ጥያቄ ደግሞ ጠየቀው። ግብፅ ደግሞ ወደ ወታደር ኃይል ወደ ኃይል ፊቷን እያዞረች ነው። ይሄ ነገር እንዴት ነው እናንተን ያስፈራችኋል ወይስ አያስፈራችሁም?
من وقوع حرب حول هذا السد؟
كلا، لم يتبادر إلي بأن مصر لمحت بحرب أو أي شيء من هذا القبيل.
ግብፅ ግድቡን እመታዋለሁ ብላ አስተያየት ሰጥታ ነበረ። ይህንን እንዴት ታየዋለህ አለችው አለው። አብደላ ሐምዶክ ደግሞ መልስ እንደሰጠው እኔ እንደዚህ አይነት ነገር ምንም አልደረሰኝም፣ ግብፅም እንደዚህም አይነት ነገር የምታደርግም አይመስለኝም አለ።
نحن نعالج هذه المسألة في إطار القانون الدولي.
ይሄንን ጉዳይ እኛ የምንፈታው በዓለም አቀፍ ሕግ ነው። በዓለም አቀፍ ሕግ ጉዳያችን እየታየ ነው። እንዲፈታልንም የምንፈልገው በዓለም አቀፍ ሕግ ነው። ወደ ጦርነት የሚያስገባን ነገር ያለ አይመስለኝም አለ።
وأنا على يقين أنه من خلال الحوار سنحل هذه المسألة.
እኛ ደግሞ በድርድርና በሰላም ይህንን ነገር የምንፈታው ይመስለኛል አለ።
كانت الإرادة متوفرة. لقد حققنا تقدما بنسبة 90%، وأعتقد أن
ግን ፍላጎቱ ካለ ብቻ ነው። እኛም ደግሞ 90% የሚሆን success አለን። ማለትም ውድቅ ያልሆነ ውድቁ 10% ብቻ ነው። 90% አልፈናል። ወደ ስምምነትና ወደ ሰላም እየደረስን ነው ያለ ነው።
في المسار الصحيح.
وهل أنتم مستعدون لدعوة مجلس الأمن الدولي بالتدخل إذا اقتضى الأمر ذلك؟
ካቃታችሁ የዓለም ጸጥታ ምክር ቤት ተጠሪ የምታደርጉት ይሆናል ማለት ነው። ይሄ ነገር መፍትሄ ካላገኘ።
بكل تأكيد. ليس هناك حدود لهذه المسألة. سنمضي
አዎ በሚገባ ይሄ ጉዳይ ገደብ የሌለው ጉዳይ ነው። አሁንም እንቀጥላለን። አሁንም የምንችለውን ያህል ለማድረግ እንሞክራለን አለ።
في أي اتجاه إذا كان المسار القانوني يسمح لنا بذلك.
ማንኛውም መንገድ ልንጓዝ እንችላለን። ማንኛውም ነገር ልናደርግ እንችላለን። ግን የዓለም አቀፍ ሕግ በዓለም አቀፍ ሕግ መሰረት ነው የምንሄደው። ከሕግ አንወጣም። ሕጉ የሚፈቅድልን ነገር በሙሉ እናደርጋለን።
ከህግ ጥሰን ግን የምናደርገው ነገር የለም አሉ።
حتى نتوصل إلى اتفاق. نحن لا نطلب المستحيل.
እኛ ከህግ ውጪ አንሆንም። በህግ መሰረት ህግ የሚፈቅድልን ነገር በሙሉ እንጠቀማለን ወደ መስማማት እስክንችል ድረስ። እኛ የማይሆነውን ነገር አንጠይቅም። የምንጠይቀው የሚቻልና የሚሆን ነገር ነው እየጠየቅን ያለ ነው።
هذا ليس هو النهر الوحيد العابر للحدود في العالم.
ይሄ ብቸኛ ወራጅ ውሃ በዓለም ላይ ብቸኛ ወራጅ ውሃ አይደለም። ብዙ ወራጅ ውሃዎች አሉ።
المسائل القانونية واضحة في هذا الصدد، ثمة معايير خاصة بهذا النوع من المسائل.
የዓለም አቀፍ ወንዞች ደግሞና የዓለም አቀፍ ህግ ይህንን ህግጋቶች በስነ ስርዓት አስቀምጧል። ሌላ ነገር ውስጥ መግባትም አያስፈልግም።
توترا بين السودان وأثيوبيا بشأن السد والحدود، هل تشعرون بالقلق إزاء وقوع مواجهة عسكرية بينكم وبين أثيوبيا؟
አሁን ያለው በኢትዮጵያ ህዳሴ ግድብ ችግር አለ። ከእንደገና በድንበር በኩል ችግር አለ። አያስፈራችሁም? በእናንተና በኢትዮጵያ መሀል ጦርነት ቢከሰት ትንሽ ፍርሃት አይሰማችሁም?
السودان لطالما كان ولا يزال قوة مسالمة في المنطقة.
ሱዳን በፊትም አሁንም የሰላም ኃይል ነው የሚባለው። በክልሉ የሰላም ኃይል ነው። በጦርነት የሚያምን ህዝብ ወይም በጦርነት የሚያምን መንግስት አይደለም ሱዳን አሉ።
ليس لدينا أي نية لخوض حرب.
እኛ በአሁኑ ሰዓት ምንም አይነት የጦርነት ውስጥ ለመግባት ምንም አይነት ፍላጎት የለንም።
ما يكفي من الموارد في نظرنا، ونحن عازمون على حل هذه المشكلة بالحوار.
እኛ ደግሞ ይሄ እነዚህ ችግሮችን የድንበሩም ሆነ የኢትዮጵያ ህዳሴ ግድብ ዙሪያም ሆነ በድርድርና በሰላም ለመፍታት ነው የምንፈልገው። እኛ በዛ ብቻ ነው የምናምነው።
إذا كنتم تشيرون إلى مسألة الحدود، كما تعرفون للسودان حدود مع سبعة بلدان. وليس
በድንበር በኩል ስለ ሱዳን ደግሞ ካወራችሁ ሱዳን ድንበር ያላት ከሰባት አገራት ጋር ነው፣ ከኢትዮጵያ ጋር ብቻ አይደለም።
لدينا أي منازعات على هذه الحدود. الحدود واضحة، وذلك منذ عام 1902.
በድንበር በኩል ምንም አይነት ችግር የለብንም። የእኛ ድንበር በጣም ግልጽ ነው። የእኛ ድንበር ደግሞ የተጻፈልንና የተሰጠን ከ1902 ጀምሮ ነው።
الحكومات الإثيوبية المتعاقبة كانت تعرف ذلك جيدا، ولم تكن هناك قط منازعات في هذا الصدد.
ከዚህ በፊት የኢትዮጵያ መንግስቶች የኢትዮጵያ መንግስት ያቅ ነበር እንደዚህ መሆኑን። ከዚህ በፊትም እንደዚህም ተጋጭተን ተገናኝተንም እንደዚህም አይነት ነገር ተፈጥሮ አይታወቅም ነበር። ውድ ተመልካቾቻችን፣ ለዛሬ የነበረን መረጃ ይህን ይመስል ነበር። የአብደላ ሐምዶክ ፍራንስ 24 የራሽያው ጣቢያ ላይ ይህን ነበር። በሌላ መረጃ እስክንገናኝ ድረስ ኢትዮጵያ ለዘላለም በክብር ትኖር። ሰላም ሰንብቱ።